በማጣት ላይ ማጣትን አንደራርብ፣ የሌለውን እንዳለ ከማስመሰል እንቆጠብ፣ የጎደለውን እንሙላ። በሰላም ከገባበት ቤቱ በሰላም አድሮ መውጣቱን የሚጠራጠር እንዳለ እንመን። ዛሬም ብዙ ያዋደቀን ጦርነት እንደ ስፖርት የመቁጠር አባዜ እንደ ጎመን ምንቸት ወጥቶ ይጣል። የኢትዮጵያን ከሰኞ እስከ ሰኞች የኢየሩሳሌም አርብ በማድረግ ትርፍ እንደሌለ ይግባን። በተለይም ሰላምና መረጋጋት አብዝቶ ከራቃቸው የኦሮሚያ፣ አማራና ትግራይ ክልሎች የሚታዩትን እውነተኛ ክልላዊ መልኮች ማየት ይቻል። ለምን ቢባል ላም ባልዋለበት ኩበት አይለቀምና ነው። ይህ የአህዱ ሬዲዮ ሳምንታዊው አብይ ጉዳይ ነው። ኢትዮጵያ እንደ ሰው ናት። የታመመ አካልና የተጎዳ ሰውነት ይዛ እንደ ጤነኛ አገር ልትሆን አትችልም። ይህንን የአዘቦት የሆነ እውቀት መካድም ያስኮንናል። በሕዝብ ብዛቱ ቀዳሚ ነው የሚባለው ኦሮሚያ መረጋጋት አሁንም እንደናፈቀው ነው። ለመንግስታዊ ችግሮች መተማመኛ ተደርጎ መውሰድ የጀመረው የትስስር ገጽም ለዚህ የአሳሳቢነቱን ጠርዝ እየተሻገረ ለመጣው የክልሉ ችግር አስረጅ ሆኖ መቆጠር ይችላል። ብዙ ለማየትም ለመስማትም አቅም የሚፈትኑ ክስተቶች በዚያ እየሆኑ ናቸው። ስንቱ ደግሞ ሳይታይና ሳይሰማ እንደሚያልፍ መገመትም አያዳግትም። አግቶ ገንዘብ መስራት ክፍት የስራ ቦታ የሆነበት፣ በዓለም ላይ ከሚፈጸሙ የአፈና ተለምዷዊ የማፊያ ተተግባሪ ህግጋቶችም በራቀ መልኩ የእገታ ገንዘብም የተከፈለበትን ሰውም ማጣትን ጨምሮ ሰርቶ መብላት ወጥቶ መግባት ብቻ ሳይሆን ከገቡበት ቤት በሰላም ማንጋትንም እድለኛ የሚያሰኝ ሆኗል። ይህንን ጥሬ እውነት እንደወረደ ተቀብሎ ለችግሩ መፍትሄ ማፈላለግ ካልተቻለ በተደጋጋሚ እንደተባለው እየታጠቡ መጨቅየት እያደሩ ቃሪያነት ይቀር አይመስልም። አገር ፈውስ ታገኝ ዘንድ ብሔራዊ ጠረጴዛ ዘርግቶ መነጋገርና ችግርን በውይይት ለመፍታት መሞከር ትልቅነት ሆኖ ሊመዘገብ የሚገባው ዘመናዊ አስተሳሰብ ቢሆንም ቅሉ የብሔራዊ የምክክር ኮሚሽንም ሰላም በሌለበት መነጋገር እንዴት ለሚለው ተደጋጋሚ ጥያቄ የምክክር አስፈላጊነት ለግጭት በመሆኑ ባልተረጋጋ ሁኔታ ውስጥ ለመነጋገር መሞከር ተገቢና የምክክር ተፈጥሯዊ መልክ ነው የሚል ቋሚ መልስ ቢሰጥም የኢትዮጵያ ሁኔታ ግን ከዚህ ዓለም አቀፋዊ ነው ከሚሉት ተሞክሮ ፈንጠር እያለ የመጣ መስሏል። የራሴ ጥያቄ ያለኝ ብሎ በዚያ የግጭት ቀጠና ውስጥ ሆኖ ማሰብም ሀሳቡን መግለጽ የሚያዳገተው ሰፊ ሕዝብ እያለ እነማን ተመካክረው፣ እነማን ተነጋግረው፣ እነማን ተግባብተው መፍትሄ ይገኛል ብሎ መጠየቅን መዝለል አይቻልም። በኦሮሚያ አርሶ አደርም ተማሪም ሊቅም የአገር ሽማግሌም የሃይማኖት አባትም ሌላም ሌላም ሆኖ ይሄ ነው ችግሬ ብሎ የዚህን ጊዜ ጭንቃም ሁኔታ እንደየራሳቸው ገጠመኝና ተሞክሮ የሚገልጹበት ቋንቋ አላቸው። ይህ ሁሉን አቀፍ የሆነ የማህበረሰብ ውጥረት፣ መከራና ፈተና ጆሮ ዳባ ብሎ ማለፍ የትም አድርሶ ወንዝ ሊያሻግር አይችልም። ያንን የደፈረሰ ወንዝ ማጥራትና ማስከን ማሻገርም ካልተቻለ ደግሞ ተናጋሪው አይሰማም፣ አስረጂው አይታመንም፣ አዳማጩ አይገባውም። ስለዚህም ነው አህዱ መንግስት አለኝ በሚለው መንግስታዊ አቅም በኩል ከአፈሙዝ በስተቀር ተጠቅሞ ክልሉን ቢቻል ሰላም ባይቻል አንጻራዊ ሰላም ያገኝ ዘንድ ያለ ቅድመ ሁኔታ ይጣር እያለ ኢትዮጵያን ሰላም ለማድረግ ኦሮሚያን ደህና ማድረግ ይቻል ማለትን ይወዳል። ሌላኛው ባለብዙ ህዝብ አማራ ክልል ጦር መሳበቅ ከነገሰበት ዓመታትን በማስቆጠር ላይ ያለ ክልል ነው። ነገርየው ሲሰሙት ደስ ባይልም ግን ይህም ሌላኛው የኢትዮጵያ መራር እውነት ነው። ህይወት ራሷ ራሷን የቻለች ሰልፍ በሆነችበት ዓለም በዚያ ያሉ የኢትዮጵያ ሰዎች ወታደራዊ ሰልፍ ውጧቸዋል። እያንዳንዱ ማህበረሰብ የየራሱን የጥያቄ ወረቀት መያዙን ችላ ብሎ በጥቅሉ እየተነጋገርን ነው ማለትም ለስራ የሚያስቸግርበት ስፍራ አንዱ ይኸው አካባቢ መሆኑ ጥርጥር የለውም። በትንሹ እያሰብንበትና በጥቂቱ እየሰራንበት በትልቁ አወንታዊ ለውጥ የምንጠብቅበት ጉዳይ ውድ ዋጋን በሰው ህይወትም በጊዜም በሀብትም ከማስከፈሉ በቀር ይህ ነው የሚባል ልዩነትን በበጎ ሊያስገኝ አይችልም። ሰላም በራቃቸው የኢትዮጵያ ቦታዎች የሚኖሩ ዜጎች በአገራቸው ባይተዋር፣ በክልላቸው መጻተኛ፣ በቤታቸው እስረኛና እንግዳ ናቸው። የቱንም ያክል የሰላም ነው ርዕስ የተጻፈባቸው ቅኔዎች ቢዘረፉም፣ የልማት ላይ ነን መግለጫዎች ቢሰጡም ከችግሮችና ፈተናዎች ከፈጠሩት ቁስል ማገገም ግን አልተቻለም። የአማራ ክልልም ልክ እንደ ኦሮሚያው መውጣትና መግባት፣ የሚዘጋና የሚከፈት መንገድ መብዛት፣ የእንቅስቃሴ ገደብና ክልከላዎች፣ እገታና አፈናዎች፣ አለመማርና አለመታከሞች ሁሉ ችግሮቹ ናቸው። ከችግሮቿ መማር ዛሬም የሚከብዳት ኢትዮጵያ የጦርነት ታሪኳን መልሳ መኖርን ለመምረጧ ክልሉ ማሳያ ነው። የሚበጀው ምንድን ነው?
ለዘላለም ቢዘልቅ ብሎ ህዝብ የተመኘው ሰላም ከዕለት ካልተሻገረ፣ ከዕለት አያልፍም የተባለው መዋደቅም ለዓመታት ከቀጠለ ተስፋ ወዴት አለ? በመመካከርና መነጋገር ሰላምን ለማምጣትና ለመግባባት ከመመኘት፣ ከመፈለግ፣ ከማሰብ ባለፈ የተጨበጠና ለተፈጻሚነቱ የቀረበ ተግባር ያስፈልጋል። አለበለዚያ ግን ለራሳችን እየዋሸን፣ የራሳችንን እድሜ እያሳጠርን፣ እጃችንን በእጃችን እየቆረጥን፣ መልከጥፎቻችንን በስም እየደገፍን በቀኑ መጨረሻ ላይ ሙልጫችንን እንወጣለን። ይህ ሟርት አይደለም፣ አሳሳቢ እውነት እንጂ። ሰላም ምርጫ ነው። የሚመርጠው አንድም ህዝብ አንድም መንግስት ነው። ሰላም ውጤት አይደለም። ሰላም መምረጥና ለተፈጻሚነቱ መንግስታዊ ግዝፈትን ወስዶ መታየት ነው። ይህን ማድረግ ካልተቻለ ሰላምን ከማንም መቀበል አይቻልም ብሎ የሚያምነው አህዱ ሰላም ከሆነ አካል እንዲመጣ መጠበቅ አቁመን ሰላም ከኛ እንዲመነጭ መንግስታዊ ሆደ ሰፊነት ከመንግስት፣ ህዝባዊ ቻይነትና ትዕግስትም ከህዝብ ዛሬም ይጠበቃል ብሎ የሚጣራው አማራ ክልልን ሰላም ያላደረገ አካሄድ ኢትዮጵያን ደህና ሊያደርግ እንደማይችል በማስታወስ ነው። ሌላኛው መከራም ክልል በአሳሳቢነት የሚታይበትና ሊፈነዳ ያለ ጦርነት እያረበበበት የመጣ የሚመስለው ክልል የትግራይ ክልል ነው። ይህ በጦርነት ማግስት የጦርነት ዋዜማ ላይ እያለ ያለ የመሰለ አካባቢ ካለፈው ግዙፍ ጦርነት ለማገገም ገና ብዙ ገናዎችን የሚጠብቅ፣ በሀዘን የተሰበሩ ልቦችና አካሎች የሚጠገኑና ያገግሙ ዘንድ ገና ጊዜው ያልደረሰለት መሆኑ እየታወቀ ሟች ካለ ብንጋደል ምን አለ እያለ የሚመስለው አመራር የህዝቡን ህማምና ስቃይ ከቁብ ሳይቆጥር በራሱ ፖለቲካዊ ጣጣ ተጠላልፎ ኃይለ ቃል እያዋጣ መወናጀልና መጎሻሸምን መርጧል። ትግራይ ገና እየራበው ገና እየጠማው መሆኑ ተረስቶ ወሬና ንትርኩ ሁሉ ሌላ መሆኑን ላየ እዚህም አካሏ ላይ የኢትዮጵያ ህመም ለመዳን የሚፈጅበት ጊዜ እንዳለ የምርቅዙ ብዛት ያሳያል። ሁሉም ለራሱ ድህነት ብቻ እየተሯሯጠ በእልህ ፖለቲካ፣ በበርጩማ ሽኩቻ፣ በቀበሌና ወንዝ ድር ተተባትበው ከብዙ ፈተናው ያላለፈውን ህዝብ ሌላ ፈተና ጨምረውበት የነጋ ቀን እንደሚያስፈልገው ፈጽመው ረስተዋል። ለዓመታት ከኖሩበት ቀዬ የተፈናቀሉትን አብረው ከኖሩት ህዝብ ጋር በእንዴት ያለ ጥበብ ሁለቱንም አሸናፊ ባደረገ መልኩ መልሰን ከስቃይ ወጥመድ አስመልጠን እንቀላቅለው ለሚለው አስፈላጊ ጥያቄ መልስ ያለው የለም። ለዚህ ትልቅና ተገቢ ስራ በራስ ማዳን ሩጫ ስራ በበዛባቸው ሹማምንቶችም ሳቢያ የተተወ ክፍት ያደረ ጉዳይ ሆኖ ቀርቷል። ሰላሙ ባለመመለሱ ሴቶች ይደፈራሉ፣ ይታገታሉ፣ ይገደላሉ። ጦርነቱ አበቃ ቢባልም የጦርነት ዘመን መከራና ስቃዮች ግን በዚያ አሁንም እንዳሉ ናቸው። የባሩድ ሽታ ጠፍቶ የጥይት ድምጽ ባይሰማም የትግራይ ሰው ግን ቀዝቃዛ ጦርነት ላይ ሆኖ በቀዘቀዘ ቤትና የስደተኛ ጣቢያ የመከራ ቀኑን እየገፋ ይገኛል። ይህ አልበቃ ብሎትም በራሱ የራሱ ችግር ተሰምሮለት ተጨምሮለት ከዘመናት በፊት የተከበረው ሃይማኖታዊ ነጻነትን ከትምህርት በማቆራኘት ሰቆቃውን ለማብዛትና ሌላ መልክ ለማስጠትም ይደከማል። አንድነቱን በእምነት ልዩነት ለማንቦርቀቅ ይታተራል። አረ ምን ይሻላል ማለት አረ ያስፈልጋል። እውነተኛና ብቁ መሪዎች በህዝባቸው መሀል ለአንድነት የሚሰሩ እንጂ ለልዩነት የሚደክሙ ሊሆኑ አይችሉም። ሰዎች ሁሌ ስለሌላው የሚሰማቸውን በአፋቸው በድርጊታቸው ይናገራሉ ማለትም አይደለም። ይልቁንም የኢትዮጵያ የመሪነት ቦታ ላይ ያላችሁ ሁላችሁ የህዝቡ የዝምታ ጩኸት፣ የጸጥታ ኡኡታን ዛሬም ቀድማችሁ ትሰሙ ዘንድ አሃዱ ይጣራል። ትግራይ በዚህ ሁኔታ ላይ ያለ መመካከርና መፍትሄ ማምጣት የሚቻለው በየትኛው በኩል ነው ብላችሁ መጠያየቁም ይበጅ ይመስላል። ሞቶ ያኖረን፣ ወድቆ ያቆመን፣ ተጋልጦ የደበቀን፣ ጋርዶ የሸሸገን፣ ተርቦ ያጎረሰን ህዝብ የስጋትና የሰቀቀን የስደትና የመፈናቀል ኑሮ ይገባው ብሎ መርሳትና መተውም አይገባም። ይህንን ማለትና ከራስ በላይ አሻግሮ በማሰብ ህዝባዊ መፍትሄ ማፈላለጉ ላይ መተባበርን ነገሬ ይሉት ዘንድም ለሹማምንቱ በጥያቄነት ሊነሳ የሚገባው ጉዳይ እንደሆነ ማስታወስ ያስፈልጋል። ሰላም ከራስ ካልመነጨ ከመንግስታቱ ድርጅትም፣ ከአውሮፓ ህብረትም፣ ከፌዴራል መንግስትም፣ ከአፍሪካ ህብረትም፣ ምናልባትም ከፕሪቶሪያ ስምምነትም አይመነጭም የሚለው አህዱ የክልሉ ባለስልጣናት በቀዳሚነት ቀዳሚውን ኃላፊነት ወስደው የትግራይን ማህበረሰብ የመከራ መሞከሪያ ከማድረግ መቆጠብ ቢቻላቸውና ስምምነቶች ብቻቸውን ተገቢነትና ትክክለኝነት ቦታ ላይ ሊቆሙ እንዳይችሉ አውቆ ይልቁንም ለህዝብ ከማሰብና ከመቆርቆር በመነጨ መልኩ ለተፈጻሚነታቸው መትጋት ይበልጡን ትርጉም እንደሚሰጣቸው ቢታወስ ይላል።
በማጣት ላይ ማጣትን አንደራርብ፣ የሌለውን እንዳለ ከማስመሰልም እንቆጠብ፣ የጎደለውን እንሙላ። በሰላም ከገባበት ቤቱ በሰላም አድሮ መውጣቱን የሚጠራጠር እንዳለም እንመን። ዛሬም ብዙ ያዋደቀን ጦርነት እንደ ስፖርት የመቁጠር አባዜ እንደ ጎመን ምንቸት ወጥቶ ይጣል። የኢትዮጵያን ከሰኞ እስከ ሰኞች የኢየሩሳሌም አርብ ማድረግ ትርፍ እንደሌለ ይግባን። በተለይም ሰላምና መረጋጋት አብዝቶ ከራቃቸው የኦሮሚያ፣ አማራና ትግራይ ክልሎች የሚታዩትን እውነተኛ ክልላዊ መልኮች ማየት ይቻል። ለምን ቢባል ላም ባልዋለበት ኩበት አይለቀምምና ነው። ይህ የአሃዱ ሬዲዮ ሳምንታዊው አብይ ጉዳይ ነው።